ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተወደዳችሁና የተከበራችሁ ተመልካቾቻችን፣ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ በሰላም አደረሳችሁ። ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን አገልግሎት ስርጭት ነው። በዚህ መርሃ ግብር ልዩ መርሃ ግብር ይዘንላችሁ ቀርበናል። ይህም መርሃ ግብር ጥንታዊ የሆነው የቅድስት ቤተክርስቲያናችን ፍልስፍና የሆነው የቅኔ ትምህርት ውድድር ነው። እንግዲህ ወደ መርሃ ግብራችን ከመግባታችን በፊት በዚህ በፊት ለፊት የምታዩቸው ሊቃውንተ ቤተ ክርስቲያን የቅኔ መምህራንና እንደዚሁ ለዚህ መርሃ ግብር ዳኞቹ ነው የተሰየሙ አሉ። እነሱን አስተዋውቃለሁኝ። በቀኝ በኩል ነው የምጀምረው። በዚህ በቀኝ በኩል የምታዩቸው ወጣቱ መምህር መጋቢ ሐዲስ ኤፍሬም ተስፋ ይባላሉ። ከሰሚት ቅዱስ ጊዮርጊስ ቤተ ክርስቲያን የሐዲሳት ትርጓሜና የቅኔ መምህር ናቸው። ቀጥለው ደግሞ የምናያቸው መጋቤ ምስጢር ዘራ ዳዊት ተገኜ የገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን የቅኔ መምህር ናቸው። በሶስተኛ ላይ ደግሞ የምናያቸው መጋቤ ምስጢር ቀጸላ ፈንቴ የቀጨኔ ደብረ ሰላም መድኃኔ ዓለምና ቅዱስ ገብርኤል ቤተ ክርስቲያን የቅኔ መምህር ናቸው። በአራተኛ ላይ ደግሞ የምናያቸው መጋቤ ሐዲስ እሸቱ አለማየሁ የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የሐዲሳት መምህር ናቸው። በዚህ ደግሞ በእኔ ጎን የምንመለከታቸው መጋቤ ምስጢር አፈወርቅ ተክሌ የደብረ ጽጌ ቅዱስ ዑራኤል ቤተክርስቲያን የቅኔ መምህር ናቸው። እንግዲህ መጋቤ ምስጢር አፈወርቅ ተክሌ ይህንን መርሃ ግብር በመምህርነት ይመራሉ ማለት ነው። የውድድሩን መምህር ሁነው የሚመሩት እሳቸው ናቸው። ሌሎቹ ዳኞች ሁነው ነው የሚመሩት ማለት ነው። እንግዲህ የዚህ ውድድር ተሳታፊ የሆኑት ደግሞ አብያተ ክርስቲያናት የታዕካ ነገሥት በዓታ ለማርያም ገዳም የቅኔ ደቀ መዛሙርት፣ እንደዚሁም ደግሞ የአቡነ ሀብተ ማርያም ገዳም የቅኔ ደቀ መዛሙርትና የደብረ ምጥማቅ ሰዓሊተ ምሕረት ቅድስት ማርያም ካቴድራል የቅኔ ደቀ መዛሙርት ናቸው። እነዚህ ደቀ መዛሙርት እንግዲህ እንደሚታወቀው በቤተ ክርስቲያናችን የተለያዩ ደረጃዎች አሉ፣ በቅኔ ሙያ ማለት ነው። ስለዚህ ደቀ መዛሙርቱ በአንድ ደረጃ፣ በተመሳሳይ ደረጃ ላይ ያሉ ቅኔ የተቀኙ ማለት ነው። ሙሉ ቤት ቅኔ የተቀኙ ናቸው። እንግዲህ እነዚህ ደቀ መዛሙርት መምህሩ የሚያቀርቡላቸውን ውድድር ወይም ጥያቄ ይከታተላሉ ማለት ነው።
ቀነየ።
ገዛ።
ይቀኒ።
ይገዛል።
ይቅኒ።
ይገዛ ዘንድ።
ይቅኒ።
ይግዛ።
ቀንዮ ቀንዮት።
መግዛት።
ቅኑይ ቀናኢ።
የገዛ።
ቅኑያን ቀናያን።
የገዙ።
ቅንይት ቀናኢት።
የገዛች።
ቅኑያት ቀናያት።
የገዙ።
ቃና ቅኔ።
መግዛት።
ቅኔ ቅኔ።
ዘመድ ዘር።
ቅኔያት።
በብዙ።
ምቅናይ።
ባዕድ ዘር።
ቅኔት።
በሳቢ ዘር።
ዐደወ።
ተሻገረ።
የዐዱ።
ይሻገራል።
ይዕዱ።
ይሻገር።
ይዕዱ።
ይሻገር ዘንድ ይሻገር።
አድዎ አድዎት።
መሻገር።
እድው አዳዊ።
የተሻገረ።
እድዋን አዳውያን።
የተሻገሩ።
እድውት አዳዊት።
የተሻገረች።
እድዋት አዳውያት።
የተሻገሩ።
ምዕዳው።
ባዕድ ዘር።
ማዕዶት።
ምዕላድ።
እድወት።
ሳቢ ዘር።
ሰብሐ።
ያመሰግናል።
ይሴብህ።
ያመሰግናል።
ይሰብህ።
ያመሰግን ዘንድ።
ይሰብህ።
ያመስግን።
ሰብሖ ሰብሖት።
ማመስገን።
ስቡሕ ሰባሒ።
ያመሰገነ።
ስቡሓን ሰባሕያን።
ያመሰገኑ። ያመሰገነ።
ስብሕት ሰባሒት።
ያመሰገነች ያመሰገኑ።
ስባሔ።
ጥሬ ዘር።
ስብሐት።
ምዕላድ።
ጸውዐ።
ጠራ።
ይጼውዕ።
ይጠራል።
ይጸውዕ።
ይጠራ ዘንድ።
ይጸውዕ።
ይጥራ።
ጸውዖ ጸውዖት።
መጥራት።
ጽውዕ ጸዋዒ።
የጠራ የጠሩ።
ጽዉዓን ጸዋዕያን።
የጠራች የጠሩ።
ጽውዕት ጸዋዒት።
ለሴት ለሴቶች።
ጽዋኤ።
ጥሬ ዘር።
ጽዋዕ።
ጥሬ ምላድ።
ተንሥአ።
ተነሳ።
ይትነሣእ።
ይነሳል።
ይትነሣእ።
ይነሳ ዘንድ።
ይትነሣእ።
ይነሳ።
ተንሥኦ ተንሥኦት።
መነሳት።
ትንሡእ ተንሣኢ።
የተነሳ።
ትንሡኣን ተንሣእያን።
የተነሱ።
ትንሥእት ተንሣኢት።
የተነሳች።
ትንሡኣት ተንሣእያት።
የተነሱ።
ትንሣኤ።
ጥሬ።
መንስኢ።
ባዕድ ሳልስ ቅጽል።
ደንገጸ።
ይደነግጻል።
ይደንግጽ።
ይደነግጽ ዘንድ።
ይደንግጽ።
ይደንግጽ።
ደንግጾ ደንግጾት።
መደንገጽ።
ድንጉጽ ደንጋጺ።
የደነገጸ።
ድንጉጻን ደንጋጽያን።
የደነገጹ።
ድንግጽት ደንጋጺት።
የደነገጸች።
ድንጉጻት ደንጋጽያት።
የደነገጹ።
ድንጋጼ።
ጥሬ።
መደንግጽ።
ባዕድ ቅጽል።
እሺ ተመልካቾቻችን፣ አሁን ደግሞ ወደ ሁለተኛው ዘረፋ ወደሚባለው የቅኔ ሙያ ነው የምንሄደው።
ወልደ አብ ልሂቅ ማኅደረ ሙሴ እኁከ።
ወልደ አብ ልሂቅ ማኅደረ ሙሴ እኁከ። ወልደ አብ ልሂቅ ማኅደረ ሙሴ
እኁከ። ቤተ መቃብር ኅጹር ትንሣኤ አልዓዛር ሶከ።
ቤተ መቃብር
ኅጹር።
ቤተ መቃብር ኅጹር።
ትንሣኤ አልዓዛር ሶከ።
ትንሣኤ አልዓዛር ሶከ። ቤተ መቃብር ኅጹር ትንሣኤ አልዓዛር ሶከ።
መልስ። ወልደ አብ ልሂቅ ማኅደረ ሙሴ እኁከ።
ወልደ አብ ልሂቅ ማኅደረ ሙሴ እኁከ።
ቤተ መቃብር
ወልደ አብ ልሂቅ ኅጹር። ማኅደረ ሙሴ እኁከ።
ቤተ መቃብር ኅጹር ትንሣኤ አልዓዛር ሶከ።
ቤተ መቃብር ኅጹር ትንሣኤ አልዓዛር ሶከ። ቤተ መቃብር ኅጹር ትንሣኤ አልዓዛር ሶከ።
ቤተ መቃብር ኅጹር ትንሣኤ አልዓዛር ሶከ። ወልደ አብ
ወልደ አብ ልሂቅ ቤት
መቃብረ ሙሴ እኁከ።
ወልደ አብ ልሂቅ መቃብረ ሙሴ እኁከ። ቤተ መቃብር ልሂቅ ማኅደረ ሙሴ እኁከ።
ሽማግሌ ወልደ አብ ሆይ፣ ወንድምህ ሙሴ የሚያድርበት ቤተ መቃብር በአልዓዛር ትንሣኤ እሾህ የታጠረ ነው። ሰም አንድ ሽማግሌ ስሞት እቀበርበታለሁ ብሎ መቃብር ቤት ይሰራና አንዱ ወዳጅ ያድርበታል። እርሱም ከለቀቀ በኋላ እንስሳት እንዳይገቡበት በእሾህ ታጥሮ ይቀመጣል እስከሚሞት ድረስ ማለት ነው። ሰሙ ነው። ወርቁ ጌታችን መድኃኒታችን ኢየሱስ ክርስቶስ ሙሴ ተቀብሮ የተነሳበት ወይም አልዓዛር እንዳንተ የተነሳበት፣ ወልደ አብ ሆይ፣ እነዚህ ሁሉ ቢቀበሩ ያንተ ትንሣኤ የተለየ ነው። እነዚህ ተቀብረው ይቀራሉ ወይም ዳግም ትንሣኤ አላቸው። ያንተው ግን እንዲሁ ዳግም ትንሣኤ የሌለበት ፍጹምነት ያለው ነውና እንዲሁ የታጠረ ነው ማለት ከመቃብር ላይ ትንሣኤ ተገኘ፣ በሦስተኛው ቀን ተነሳ ማለት ነው።
ማኅደረ ሙሴ እኁከ። ቤተ መቃብር ኅጹር ትንሣኤ አልዓዛር ሶከ።
ቤተ መቃብር ትንሣኤ አልዓዛር ሶከ ወልደ አብ ማኅደረ ሙሴ ሖከ።
እንግዲህ የትንሣኤ ብዙ ታሪክ ያለው ነው። በዚህ ትቆጥራላችሁ፣ ቅኔ ትነግራላችሁ። ትንሣኤ ብዙ ታሪክ ነው ያለው። መጀመሪያ መላእክት ከመቃብር ላይ ተገኝቶ ትንሣኤውን ሰብከዋል። ከመላእክት የተማሩ ቅዱሳት አንስት ደግሞ ተምረው ትንሣኤን ቅዱሳት አንስት ለሐዋርያት ተናግረዋል። ሐዋርያት ደግሞ ከቅዱሳት አንስት የሰሙትን ለዓለም ሕዝብ አስተምረዋል ማለት ነው። መላእክትም ቅዱሳት አንስትም ሐዋርያትም በትንሣኤው ላይ በጎልጎታ ተገኝተዋል ማለት ነው። እነዚህ ሁሉ ያስነግራሉ። ንጽጽር የሚሆኑት ለቅኔው የሚረዱ ከመጽሐፍ ቅዱስ ካሉት እነዚህ አቤሜሌክ፣ ሳሙኤል፣ ሙሴ፣ አልዓዛር እነዚህ ሙተው የተነሱት ዳግምም ቢሞቱ እንኳ ለትንሣኤው ንጽጽር በመሆን ይነገራሉና በእነዚህ ቅኔ አምጥታችሁ ትነግራላችሁ፣ ይታረማል። ታሪኩ በአጭሩ ይህን ይመስላል። ጊዜ ስለሌለ ለማሳጠር ነው። እንግዲህ ግሱ ላይ ትንሽ አጥኑት፣ ጥሩ አድርጋችሁ ግስ ማጥናት ይኖርባችኋል። ቅኔ ሲል ጥሬ ዘር፣ ቅኔያት በብዙ በእርጋታ እንድታወርዱ ማለት ነው የመጀመሪያው ላይ። እንደዚሁም ደግሞ ሌሎችም እንዲሁ ስብሐት ያልከው ምላድ ጥሩ ነው ያልከው፣ ሳቢዘር የሚሉ ስላሉ ከቀደሰ ቤት እኛ ምላድ ነው እናደርገው፣ ሳቢዘር አይሆንም። ጥሩ አወጣጥ ነው። እንደዚሁ ሁሉንም እንኳ ተራ በተራ ባንይዝ ይይዙ አሉ። በዚህ አይነት ቅኔ ቆጥራችሁ ትመጣላችሁ፣ ትነግራላችሁ። ወደ ቆጠራ ሂዱና በደንብ ቆጥራችሁ የሚገባውን ይዛችሁ ነውና እንግዲህ ከጉባኤ ቃና ወደ ዘአምላኬ ወደሚበዝኁ ስትሸጋገሩ ከክፍል ወደ ክፍል እንደ ዘመናዊ መሸጋገር ስለሆነ ተሎ አፋጥናችሁ እንድትቀኙ ተሎ ብላችሁ ቁጠሩና ይዛችሁ ኑ።
ተመልካቾቻችን አሁንም ውድድሩ ቀጥሏል። አሁን ደግሞ የምንመለከተው ወይም የምንከታተለው ደቀ መዛሙርቱ ቅኔ እየቆጠሩ ቅኔ ያቀርባሉ። እንግዲህ ይሄ ደግሞ የአእምሮ ውጤት የፍልስፍና ስራ ነውና ይህን እንከታተላለን።
ቃልየ አጽምእ እግዚኦ ወለቡ ጽራኅየ ወአጽምአኒ ቃለ ስእለትየ። ጉባኤ ቃና። እግዚአብሔር ወልድ ዘፈነወቶ ብእሲት፣ እግዚአብሔር ወልድ ዘፈነወቶ ብእሲት ኢይፈርህ ዝብእ ትንሣኤ ከመ አልዓዛር ተባዕት። እግዚአብሔር ወልድ ዘፈነወቶ ብእሲት ኢይፈርህ ዝብእ ትንሣኤ ከመ አልዓዛር ተባዕት። እግዚአብሔር ወልድ ዘፈነወቶ ብእሲት፣ ሴት የላከችው የሆነ እግዚአብሔር ወልድ ይሄ ኢይፈርህ ዝብእ ትንሣኤ ከመ አልዓዛር ተባዕት፣ ወንዳ ወንድ አልዓዛር እንደዚህ ሁሉ ይሄን ጅብ ትንሣኤን አይፈራም። እንግዲህ ያው ለሰሙ
ሴት የተባለች ማን ናት? ሴት ያልሃት ማን ናት?
ብእሲት ያው እንግዲህ አሁን ለሰሙ እንግዲህ ያው ሴት የላከው ጅብ አይፈራም ይባላል። ለወርቁ ደግሞ ያው ጌታ ደግሞ ለመጀመሪያ ብእሲት የተባለች መግደላዊት ናት። ትንሣኤውን ለሴት ነው መጀመሪያ ያሳየው ጌታችን ማለት ነው። ኢይፈርህ ዝእበ ትንሣኤ ከመ አልዓዛር ተባዕት።
እፎኑ ተርጎመ ኢየሱስ፣ እፎኑ ተርጎመ ኢየሱስ መጽሐፈ ዮናስ ትንሣኤ ለኵሎሙ ሕዝብ ውስተ ዘአይሁድ ጉባኤ። እፎኑ ተርጎመ ኢየሱስ መጽሐፈ ዮናስ ትንሣኤ ለኵሎሙ ሕዝብ ውስተ ዘአይሁድ ጉባኤ። የዮናስ መጽሐፍ ትንሣኤን የዮናስ መጽሐፍ ትንሣኤን ኢየሱስ ይሄ መምህር ያወቀ በጣም ሊቁ መምህር ኢየሱስ እንዴት ተረጎመው? የአይሁዶች ጉባኤ በአይሁዶች ጉባኤ ውስጥ ሁሎች የሆኑ ሕዝቦች ለሕዝበ ክርስቲያን ለነዚህ እንዴት ተረጎመው?
መልካም ነው።
መፍትው ታጥሪ መስቀለ ወልድ እመ አብዝሖት ፍጋኤ። መፍትው ታጥሪ መስቀለ ኬፋ እመ አብዝሖት ፍጋኤ። እንተቦ በግአ እስመ አልጸቀ ትንሣኤ። መፍትው ታጥሪ መስቀለ ኬፋ እመ አብዝሖት ፍጋኤ። እንተቦ በግአ እስመ አልጸቀ ትንሣኤ።
ፍቺውን እስቲ ፍታው።
መፍትው ታጥሪ መስቀለ ኬፋ እመ አብዝሖት ፍጋኤ፣ ደስታን ማብዛት የማብዛት እናት የኬፋ መስቀል እናት መስቀል እንተቦ በግአ ያለ የሆነ በግን ትገዛ ዘንድ አግባብ ነው። እስመ አልጸቀ ትንሣኤ፣ ትንሣኤ ደርሷልና በግን ትገዛ ዘንድ አግባብ ነው።
ተሳቢውን በባለቤት ላይ ስበው ነው። በግአ ያለውን ወይ ታጥሪ ልትስበው ነው።
ወደ አብዝሖት ነው የምስበው።
በግን ትገዛ ዘንድ አደረገው።
አዎ፣ ይህን ትገዛ ዘንድ አግባብ ነው።
መልካም ነው። ቁጭ በል።
ጥበበ መቃብር አስምዐ፣ ጥበበ መቃብር አስምዐ እምነ ዓለም ትንሣኤ። ጥበበ መቃብር አስምዐ እምነ ዓለም ትንሣኤ። በግዐ ቀራንዮስ ዲዮስ ዘሀሎ፣ በግዐ ቀራንዮስ ዲዮስ ዘሀሎ በውስተ ጉባኤ፣ በውስተ ስቅለት ጉባኤ። ጥበበ መቃብር አስምዐ፣ ጥበበ መቃብር አስምዐ እምነ ዓለም ትንሣኤ፣ እምነ ዓለም ትንሣኤ በግዐ ቀራንዮስ ዲዮስ ዘሀሎ በውስተ ስቅለት ጉባኤ። ትንሣኤ ዓለም፣ ትንሣኤ ዓለም፣ ከትንሣኤ ዓለም፣ ከዚህ ከትንሣኤ ዓለም፣ ከትንሣኤ ዓለም ይሄ መቃብር ጥበብ፣ መቃብር ጥበብ፣ መቃብር ጥበብን አሰማ። መቃብር ጥበብን አሰማ። በግዐ ቀራንዮስ ዲዮስ ዘሀሎ በውስተ ስቅለት ጉባኤ፣ ስቅለት ጉባኤ፣ በስቅለት ጉባኤ ያለ የሆነ ይሄ አምላክ፣ የስቅለት በግ የሆነ አምላክ፣ ይሄ አምላክ ጥበብ ትንሣኤን አሰማ። ጥበብ መቃብርን፣ ይሄም ጥበብ መቃብርን ዓለም ትንሣኤ፣ ከዓለም ትንሣኤ አሰማ።
በጉ ነው ያሰማው። በግ እንዴት ያሰማል? ግዕዛን የለውም እኮ።
አይመሰልም። ወደ አምላክ ነው ያጠፈቱ። የቀራንዮ በግ የሆነ ይሄ አዎ፣ ወደዛ ነው ቅጽል ያልኩት።
በዲዮስ ቅጽል አድርገህ ነው። መልካም ይሁን። ቁጭ በልሽ።
ምንተ ወልድ እንዘ በሕይወት አህጎለ፣ ምንተ ወልድ እንዘ በሕይወት አህጎለ መቃብር ለወልድ መዋቲ እስመ ወረቀቶ ላዕለ። መቃብር ለወልድ መዋቲ እስመ ወረቀቶ ላዕለ። ምንተ ወልድ እንዘ በሕይወት አህጎለ መቃብር ለወልድ መዋቲ እስመ ወረቀቶ ላዕለ። ወልድ በሕይወት እያለ ምንን አጠፋ? ለምን መቃብር ሟች ወልድን መቃብር ወደ ላይ ተፍተዋለችና ማለት ነው።
መቃብር ወደ ላይ ተፍተዋለችና።
መቃብር ወልድ ሟችን ወደ ላይ ተፍተዋለችና በሕይወት እያለ ምንን አጠፋ?
በወልዳ ትጻሙ፣ በወልዳ ትጻሙ ብእሲተ ሙሴ ጠቢብ እስመ ኢይወርድ ዘልፈ ደቂቃ እምነ ዘባና ረኃብ። በወልዳ ትጻሙ ብእሲተ ሙሴ ጠቢብ እስመ ኢይወርድ ዘልፈ ደቂቃ እምነ ዘባና ረኃብ።
ማን ነው? ብእሲት የተባለች ማን ነው?
መቃብር።
መቃብር ናት።
አዎ።
መልሰው እስቲ።
በወልዳ ትጻሙ ብእሲተ ሙሴ ጠቢብ እስመ
በወልዳ ትጻሙ መቃብር ሐረግ አድርግበት።
በወልዳ ትጻሙ መቃብር ብእሲተ ሙሴ ጠቢብ እስመ ኢይወርድ ዘልፈ ደቂቃ እምነ ዘባና ረኃብ።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ ደቀ መዛሙርቱ የቆጠሩት ወይም ደግሞ ከአእምሯቸው ያመነጩትን ቅኔ ነው ሲነግሩ ሲያሳርሙ የቆዩት። እንግዲህ ይህንን ተመልክተናል። ቀጣዩ ደግሞ የሚሆነው የሊቃውንቱ የጥንቱን ሊቃውንት ቅኔ መፍታት ይሆናል። ወደዛ መርሃ ግብር ነው የምንሄደው።
ቅኔውን ዘሩን ታጠናለህ፣ ትፈታለህ፣ እንደገና ሙያ ትሰጣለህ። በመንፈስ ያሬድ።
በመንፈስ ያሬድ።
እመ ኀበ ሮሜ ወረደ።
በመንፈስ ያሬድ።
እመ ኀበ ሮሜ ወረደ።
እመ ኀበ ሮሜ ወረደ። በመንፈስ ያሬድ እመ ኀበ ሮሜ ወረደ።
እኅወ ያሬድ ግዮን በእግሩ አድያማተ ግብፅ ዖደ።
እኅወ ያሬድ ግዮን በእግሩ
አድያማተ ግብፅ ዖደ።
አድያማተ ግብፅ ዖደ። በመንፈስ ያሬድ እመ ኀበ ሮሜ ወረደ። በመንፈስ ያሬድ ወደ ሮሜ ቢሄድ፣ ወደ ሮሜ ቢሄድ፣ እኅወ ያሬድ ግዮን በእግሩ አድያማተ ግብፅ ዖደ። እኅወ ያሬድ ግዮን፣ ያሬድ ግዮን፣ የያሬድ ወንድም ግዮን ደግሞ ወደ የያሬድ ወንድም ግዮን አድያማተ ግብፅ ዖደ። ወደ ግብፅ አውራጃዎች ዞረ።
ማን ነው ማሰሪያው?
እመ ነው
ማሰሪያው።
አይ፣ ዖደ ነው። ዖደ።
ባለቤቱስ?
ባለቤቱማ ያሬድ ነው።
የአንቀጹ ማሰሪያው ባለቤት ማን ነው?
የማሰሪያው ባለቤት ያሬድ። ያሬድ ይሄ በመንፈስ እምኀበ።
እሺ፣ በቃ። እሺ ዘሪሁን፣ ቅኔ ይነገርልሃል፣ ትፈታለህ። ከፈታ በኋላ ሙያውን ታድላለህ። ቶሎ ሸምጠጥ አድርገህ። በመንፈስ ያሬድ።
በመንፈስ ያሬድ።
እመ ኀበ ሮሜ ወረደ።
እመ ኀበ ሮሜ ወረደ።
እኅወ ያሬድ ግዮን በእግሩ።
እኅወ ያሬድ ግዮን
በእግሩ አድያማተ ግብፅ ዖደ።
አድያማተ ግብፅ ዖደ።
መልሰው። በመንፈስ ያሬድ።
በመንፈስ ያሬድ።
እመ ኀበ ሮሜ ወረደ።
እምኀበ ሮሜ። እመ ኀበ ሮሜ ወረደ።
አዎ። እኅወ ያሬድ ግዮን።
እኅወ ያሬድ ግዮን በእግሩ
አድያማተ ግብፅ ዖደ።
ግብፅ ዖደ።
አዎ።
በመንፈስ ያሬድ።
እመ ኀበ ሮሜ ወረደ።
እመ ኀበ ሮሜ ወረደ።
አዎ፣ ትርጉሙ እኅወ ያሬድ ግዮን።
እኅወ ያሬድ ግዮን።
በእግሩ።
በእግሩ።
አድያማተ ግብፅ።
አድያማተ ግብፅ ዖደ።
በመንፈስ ያሬድ። ዘሩን እኔ ያለው። በመንፈስ ያሬድ እመ ኀበ ሮሜ ወረደ። እመ ኀበ ሮሜ ወረደ አለና እኅወ ያሬድ ግዮን በእግሩ አድያማተ ግብፅ ዖደ።
በመንፈስ ያሬድ ወደ ግብፅ
እመ ኀበ ሮሜ ወረደ።
ወደ ሮሜ በወረደ ጊዜ፣ ቢወርድ፣ እኅወ ያሬድ ግዮን፣ የያሬድ ወንድም ግዮን በእግሩ የኢየሩሳሌም
አድያማተ ግብፅ ዖደ።
አድያማተ ግብፅ ዖደ፣ የግብፅ አደባባዮችን ዞረ።
እስቲ ሙያውን ትሞክራለህ? እስቲ ስጥ።
አዎ።
ከመጀመሪያ ጀምረህ እስቲ ሸምደድ አድርገው።
እሺ፣ በአገባብ ፍቺው በቁም ቀሪ ሙያ ማድረጊያ መንፈስ ያሬድ ምሳሌ፣ መንፈስ ሰም ያሬድ ወርቅ ተመስሎ የማድረጊያ ባለቤት፣ እም አገባብ ፍቺው ቢ ሙያ ማንጸሪያ፣ ሀበ አገባብ ፍቺው ወደ ሙያ መገስገሻ ሮሜ የመገስገሻ ባለቤት፣ ዖደ እንዳስር እመ ይጠብቃል።
እሺ።
እኅው ግዮን ምሳሌ፣ እኅው ሰም ግዮን ወርቅ ተመስሎ የኦደ ባለቤት።
ግሩም።
ያሬድ የእኅው ዘርፍ በአገባብ ፍቺው በቁም ቀሪ ሙያ ማድረጊያ እግር የማድረጊያ ባለቤት፣ አድያም ደግሞ የኦደ ተሳቢ፣ ግብፅ የአድያም ዘርፍ፣ ዖደ ያለ ማሰሪያ ይስባል እንጂ አይሳብም።
መልካም ሸጋ ነው። ጉባኤ ቃና ትፈታለህ፣ ሙያውን ትሰጣለህ። በመንፈስ ያሬድ ያዘው ዘሩን።
በመንፈስ ያሬድ።
እመ ኀበ ሮሜ ወረደ።
እመ ኀበ ሮሜ ወረደ። በመንፈስ ያሬድ እምኀበ ሮሜ ወረደ።
እኅወ ያሬድ ግዮን በእግሩ።
እኅወ ያሬድ ግዮን በእግሩ።
አድያማተ ግብፅ ዖደ።
እኅወ ያሬድ፣ እኅወ ያሬድ እኅወ ያሬድ ግዮን በእግሩ።
ግዮን በእግሩ። አድያማተ ግብፅ ዖደ።
አድያማተ ግብፅ ዖደ። እኅወ ያሬድ እኅወ ያሬድ ግዮን በእግሩ አድያማተ ግብፅ ወረደ።
ግዮን። ዖደ።
አድያማተ ግብፅ ዖደ።
በመንፈስ ያሬድ።
በመንፈስ ያሬድ፣ በመንፈስ ያሬድ
እምኀበ ሮሜ ወረደ።
እምኀበ ሮሜ ወረደ።
እኅወ ያሬድ
እኅወ ያሬድ፣ እኅወ ያሬድ ግዮን በእግሩ አድያማተ ግብፅ ዖደ።
ፍቹን።
በመንፈስ ያሬድ እምኀበ ሮሜ ወረደ። ያሬድ በመንፈስ ወደ ሮሜ ከወረደ።
እሺ።
እኅወ ያሬድ፣ እኅወ ያሬድ ግዮን፣ የያሬድ ወንድም ግዮን በእግሩ ማዕዶተ ግብፅ፣ አድያማተ ግብፅ፣ የግብፅ አድያማቶችን ዞረ። በአገባብ ፍቺው በቁም ቀሪ መንፈስ የማድረጊያ ባለቤት፣ ያሬድ የወረደ ባለቤት፣ እመ አገባብ ፍቺው ከሙያው ማንጸሪያ፣ ኀበ አገባብ ፍቺው ወደ ሙያው መገስገሻ፣ ሮሜ መገስገሻ ባለቤት፣ ወረደ ብሎ እንዲያስር ማንጸሪያ ይጠብቃል። እኅው ግዮን ምሳሌ፣ እኅው ሰም ግዮን ወርቅ ተመስሎ የኦደ ባለቤት፣ ያሬድ የእኅው ዘርፍ በአገባብ ፍቺው በቁም ቀሪ እግሩ የማድረጊያ ባለቤት፣ በአገባብ ፍቺው በቁም ቀሪ ማድረጊያ እግር የማድረጊያ ባለቤት፣ አድያማት የኦደ ተሳቢ፣ ግብፅ የአድያማት ዘርፍ። ዖደ ያለው ማሰሪያ ያስራል እንጂ አይሳብም።
ቅኔው ይነገርልሃል፣ ትይዝና ትተረጉማለህ ማለት ነው። በመንፈስ ያሬድ እምኀበ ሮሜ ወረደ።
በመንፈስ ያሬድ እምኀበ ሮሜ ወረደ።
እኅወ ያሬድ ግዮን በእግሩ አድያማተ ግብፅ ዖደ።
በመንፈስ ያሬድ
እምኀበ ሙሴ፣ እምኀበ ሮሜ ወረደ።
እምኀበ ሮሜ ወረደ።
እኅወ ያሬድ ግዮን።
እኅወ ያሬድ ግዮን።
በእግሩ።
እኅወ ያሬድ ግዮን በእግሩ።
አድያማተ ግብፅ ዖደ።
አድያማተ ግብፅ ዖደ። እኅወ ያሬድ
ግዮን።
እኅወ ያሬድ ግዮን በእግሩ አድያማተ ግብፅ ወረደ።
ዖደ።
አድያማተ ግብፅ ዖደ።
በመንፈስ ያሬድ።
በመንፈስ ያሬድ።
እምኀበ ሮሜ።
እመ ኀበ ሮሜ ወረደ።
ትርጉም። በመንፈስ ያሬድ እመ ኀበ ሮሜ ወረደ። እኅወ ያሬድ ግዮን በእግሩ አድያማተ ግብፅ ዖደ። ሸምጠጥ አድርገው።
በመንፈስ ያሬድ እመ ኀበ ሮሜ ወረደ። የሮሜ አባት እናት ያሬድ በመንፈስ ቅዱስ እናት የሆነ እናት ያሬድ በመንፈስ ወረደ። በመንፈስ ወረደ። እሆ
ያሬድ ግዮን።
እሆ ያሬድ ግዮን። ያሬድ፣ እሆ ያሬድ ግዮን፣ የያሬድ እሽባይ ግዮን፣ እሽባይ ግዮን፣ እሽባይ ግዮን በእግሩ
አድያማተ ግብፅ ዖደ።
አድያማተ ግብፅ ዖደ፣ ይህም በእግሩ ወረደ።
እሺ፣ ዘሩን ታጠናለህ፣ ትርጉሙን ነው የሚፈለገው። በመንፈስ ያሬድ እመ ኀበ ሮሜ ወረደ።
በመንፈስ ያሬድ
እመ ኀበ ሮሜ ወረደ።
እመ ኀበ ሮሜ ወረደ። በመንፈስ ያሬድ እመ ኀበ ሮሜ ወረደ። በመንፈስ ያሬድ እመ ኀበ ሮሜ ወረደ።
እኅወ ያሬድ ግዮን በእግሩ።
እኅወ ያሬድ ግዮን በእግሩ።
አድያማተ ግብፅ ዖደ።
አድያማተ ግብፅ ዖደ። እኅወ ያሬድ ግዮን በእግሩ አድያማተ ግብፅ ወረደ።
ዖደ።
ዖደ። አድያማተ ግብፅ ዖደ። በመንፈስ ያሬድ እመ ኀበ ሮሜ ወረደ። በመንፈስ ያሬድ እመ ኀበ ሮሜ ወረደ።
እኅወ ያሬድ ግዮን
እኅወ ያሬድ ግዮን በእግሩ
አድያማተ ግብፅ ዖደ።
አድያማተ ግብፅ፣ አድያማተ ግብፅ ዖደ።
ትርጉሙን ሞክረው እስቲ። በመንፈስ ያሬድ እመ ኀበ ሮሜ ወረደ።
ያሬድ በመንፈስ ወደ ሮሜ ቢወርድ።
ግሩም።
እኅወ ያሬድ ግዮን በእግሩ አድያማተ ግብፅ ዖደ። የያሬድ ወንድም ግዮን በእግሩ የግብፅ አውራጃን ዞረ።
ግሩም። ሙያውን እስቲ እሺ፣ ሸምደድ አድርገው።
በ አገባብ ፍቺው በቁምቀሪ ሙያው ማድረጊያ፣ መንፈስ የማድረጊያ ባለቤት፣ ያሬድ የወረደ ባለቤት፣ እመ አገባብ ፍቺው ቢ ሙያው ማንጸሪያ፣ ኀበ አገባብ ፍቺው ወደ ሙያው መገስገሻ፣ ሮሜ መገስገሻ ባለቤት፣ ወረደ ብሎ እንዳያስር እመ ይጠብቃል። እኅወ ያሬድ ግዮን፣ እኅው ግዮን ምሳሌ፣ እኅው ሰም፣ ግዮን ወርቅ ተመስሎ የዖደ ባለቤት፣ ያሬድ የእኅው ዘርፍ፣ በ አገባብ ፍቺው በቁምቀሪ ሙያው ማድረጊያ፣ እግሩ የማድረጊያ ባለቤት፣ እግሩ የማድረጊያ ባለቤት፣
አድያማተ ግብፅ ዖደ።
አድያማት የዖደ ተሳቢ፣ ግብፅ የአዳማት ዘርፍ፣ ዖደ ማሰሪያ አንቀጽ ያስራል እንጂ አይሳብም።
በጣም በጣም ጥሩ። እሺ፣ ሌላ። ቅኔውን ትይዝና ትተረጉማለህ፣ ለእኛ ትነግረናለህ ትርጓሜውንና ሙያውን ማለት ነው። በመንፈስ ያሬድ።
በመንፈስ ያሬድ።
እመ ኀበ ሮሜ ወረደ።
እመ ኀበ ሮሜ ወረደ። በመንፈስ ያሬድ እመ ኀበ ሮሜ ወረደ።
እኅወ ያሬድ ግዮን በእግሩ። እኅወ ያሬድ
እኅወ ያሬድ ግዮን በእግሩ።
አድያማተ ግብፅ ዖደ።
አድያማተ ግብፅ ዖደ። በመንፈስ ያሬድ እመ ኀበ ሮሜ ወረደ። እኅወ ያሬድ እኅወ ያሬድ ግዮን በእግሩ አድያማተ ግብፅ ዖደ።
ግዮን። ግብፅ ዖደ። በመንፈስ ያሬድ
እመ ኀበ ሮሜ ወረደ። በመንፈስ ያሬድ እመ ኀበ ሮሜ ነገደ።
እመ ኀበ ሮሜ ወረደ።
እመ ኀበ ሮሜ ወረደ። እኅወ ያሬድ ግዮን በእግሩ አድያማተ ግብፅ ዖደ።
ትርጉሙን።
ያሬድ።
በመንፈስ ያሬድ እመ ኀበ ሮሜ ወረደ።
ያሬድ በመንፈስ ወደ ሮሜ ቢወርድ የያሬድ ወንድም ግዮን በእግሩ የግብፅ አድያማትን አውራጃዎችን ዞረ።
እስቲ ሙያውን ስታ።
በአገባብ ፍቹ ወንጎሬ ሙያው ማድረጊያ፣ መንፈስ የማድረጊያ ባለቤት፣ ያሬድ የወረደ ባለቤት፣ እመ አገባብ ፍቹ ቢ ሙያው ማንጸሪያ፣ ሀበ አገባብ ፍቹ ወደ ሙያው መገስገሻ፣ ሮሜ መገስገሻ ባለቤት፣ ወረደ ብሎ እንዲያስር እመ ይጠብቃን። እህው ግዮን ምሳሌ እህወ ሰም ግዮን ወርቅ ተመስሎ የኦደ ባለቤት፣ ያሬድ የእህወ ዘርፍ፣ በአገባብ ፍቹ በንጎሬ ሙያው ማድረጊያ፣ እግር የማድረጊያ ባለቤት፣ አድያማት የኦደ ተሳቢ፣ ግብጽ የአድያማት ዘርፍ ኦደ ማሰሪያ።
የተከበራችሁ ተመልካቾቻችን፣ እንግዲህ ከደቀ መዛሙርቱ ያደረጉትን የቅኔ ውድድር አጠናቀናል። ነገር ግን አሁንም ፕሮግራሙ ገና አልተጠናቀቀም። የዳኞችና የመምህሩ አስተያየት ይቀጥላል ማለት ነው። እንግዲህ በዚህ መርሃ ግብር ደቀ መዛሙርቱ በአጠቃላይ በታሪኩም፣ በዘረፋውም፣ በቅኔ ቆጠራውም፣ በጥንቱም የሊቃውንት ቅኔ ማለት ነው የኢየሱስ ክርስቶስ በዘንድሮው ወይም ደግሞ የጌታችንና የመድኃኒታችን የኢየሱስ ክርስቶስን ትንሣኤን የተመለከተና በዛ ላይ ትኩረት ያደረገ ዝግጅት ነው እየተከታተልን ያለ ነው። አሁንም ዝግጅታችንን አልጨረስንም ወይም አላጠናቀቅንም። ተመልሰን እንመጣለን። የተወደዳችሁና የተከበራችሁ ተመልካቾቻችን፣ የውድድሩ መርሃ ግብር እዚህ ላይ ተጠናቋል። ቀሪው እንግዲህ የውጤት ሁኔታ ነው የሚሆነው። ይህንን ውጤቱን በተመለከተ ከዳኞቹ አንዱ የሆኑት መጋቤ ምስጢር ቀጸላ ፈንቴ የቀጨኔ ደብረ ሰላም መድኃኔዓለም ቤተ ክርስቲያን የቅኔ መምህር ይገልጻሉ። ቀጥታ ወደ እርሳቸው እንሄዳለን።
እሺ፣ አመሰግናለሁኝ። ውድድሩ ደስ ይል ነበር። ደቀ መዛሙርቱም ጥሩ ናቸው። ነገር ግን ደረጃ ግድ ነውና ተነጋግረን የመጀመሪያ አንደኛ የወጣው ከሰዓሊተ ምሕረት ደቀ መዝሙር ኪነ ጥበብ ፍስሐ 70% በማምጣት ነው። ሁለተኛ የወጣው ደግሞ ከአቡነ ሀብተ ማርያም ደቀ መዝሙር ዘካርያስ ደመቀ 69.6 በማምጣት ነው። ሶስተኛ የወጣው ከበዓታ ዘሪሁን ሲሳይ 65% በማምጣት ነው። ልመና ሀያና እና ሀብተ ማርያም ብርሃነ መስቀል ተመሳሳይ ውጤት ነው ያመጡት። እንግዲህ የመጣው ውጤት ከ50 በላይ ነው። በዚህ ተጠናቋል ውጤቱ ጉዳይ።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ እንግዲህ ውጤቱ የደቀ መዛሙርቱ የተወዳዳሪዎቹ ውጤት የሰማነውን ወይም የተመለከትነውን ይመስላል። ደቀ መዛሙርቱ ባመጡት ውጤት ባስገኙት ውጤት ተሸላሚ ይሆናሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ድርጅት ሽልማት አዘጋጅቷል። ሽልማቱን የሚሰጡልን የመገናኛ ብዙኃን ድርጅት ዋና ስራ አስኪያጅ የሆኑት ሊቀ ማእምራን ፈንታሁን ሙጬ ይሆናሉ። በቀጥታ ወደ ሽልማቱ እንሄዳለን።
ኪነ ጥበብ አንደኛ በመውጣት ተሸላሚ ሆኗል። ሁለተኛው ተሸላሚ ወይም ሁለተኛ ደረጃ ያለፉት ደቀ መዝሙር ዘካርያስ ይሆናሉ። የደቀ መዝሙር ዘካርያስ የተሸለሙት የቅዱስ ጳውሎስ ትርጓሜ ነው። እሳቸውም እንግዲህ የቅዱስ ጳውሎስን ትርጓሜ እንዲማሩ የሚያነሳሳ ነው። ሶስተኛው ተሸላሚ ደቀ መዝሙር ዘሪሁን ነው። ደቀ መዝሙር ዘሪሁን የተሸለሙት ደግሞ ሰለስቱ ሐዲሳት ትርጓሜ ነው። እንግዲህ እነዚህ የቅኔ ደቀ መዛሙርት ወደ መጻሕፍት እንዲሄዱ ቅኔ መብራት ነው፣ ጨለማውን የሚያስወግድ መብራት ስለሆነ የቅኔ ትምህርታቸው ወደ ትርጓሜ መጻሕፍት እንዲወስዳቸው ታስቦ የተደረገ ሽልማት ነው። ሌሎቹም ተሳታፊዎቹም እንደዚሁ ሽልማት ተዘጋጅቶላቸዋል። ደቀ መዝሙር ልመንህ አያና ከታዕካ ነገሥት በዓታ ለማርያም ገዳም፣ ደቀ መዝሙር ሀብተ ማርያም፣ ደቀ መዝሙር ብርሃነ መስቀል፣ የተከበራችሁ ተመልካቾቻችን እንግዲህ መርሃ ግብራችን ይህንን ይመስላል። በዚህ መርሃ ግብር ላይ ጊዜያቸውን በመሰዋት እዚህ ስቱዲዮአችን ድረስ በመምጣት የውድድሩንም እንደዚሁም ደግሞ የዳኝነቱን ስራ ለሰሩት መምህራን ምስጋና እናቀርባለን። ሽልማቱን ለሰጡልን ደግሞ ለቴሌቪዥን ድርጅታችን ዋና ስራ አስኪያጅ ለሊቀ ማእምራን ፈንታሁን ሙጬም ምስጋና እናቀርባለን። እሺ፣ ቀጣዩ እንግዲህ መምህራን በዚሁ በሂደቱ ላይ የነበሩ መምህራን ታዋቂው መምህራችን መጋቢ ሐዲስ እሸቱ አለማየሁም እዚህ በመካከላችን ተገኝተዋል። እንግዲህ የነበረውን የፕሮግራሙን ይዘት አስመልክተው ሀሳብ ይሰጣሉ። ወደ እነርሱ እንሄዳለን።
ክቡራን ሊቃውንተ ቤተ ክርስቲያን፣ እንደዚሁም ደግሞ በዚሁ ዕለት የተማራችሁትን ትምህርትና የጉባኤ ቤታቸውን የትምህርት አሰጣጥ ይዘት በማሳየት ለውድድር የመጣችሁ ደቀ መዛሙርት፣ እንደ አጠቃላይ ማዘጋጆች በነበረን ቆይታ በጣም ደስ የሚል የውድድር መንፈስ የታየበት መርሃ ግብር ነበረ። ያው እንደሚታወቀው በዚህ ውድድር ውስጥ ማስተዋወቅ የተፈለገው ትልቁ ነገር ቢኖር የአብነት ትምህርት ቤት አሰጣጡና ፍልስፍናው ይዘቱ ምን ይመስላል የሚለውንም ለማሳየት ስለሆነ እንደ መለኪያ የወሰድነው ምንድን ነው ከግስ አቀባበል፣ አፈታት፣ ንቃተ ሕሊና፣ አነጋገርን እንዳንድ መለኪያ ወስደናል። የንባብ አጣጣል፣ ዜማ ልክን እንዳንድ መለኪያ ወስደናል። በዚህ በሰጠናቸው ውጤት አጣጣል ውስጥ ማለት ነው። በነገራ ላይ ደግሞ እንደዚሁ ሚስጥራትን፣ የንባብ ይዘትን ማለት ነው። ስለዚህ ይህንን መሰረት አድርገን ነው ውጤት የሰጠነው። በአጠቃላይ ደስ የሚል ነበር። በሌላ ቦታ በገጠር ያሉ ሊቃውንት ብቻ ሳይሆን ከተማ ላይም ደቀ መዛሙርት እየተፈለፈሉ መሆኑ በተለይ ሁሉም ሰው ከነሱ አይቶ ሊማር እንዲችል መልእክት ያለው ነው ማለት ነው። አመሰግናለሁ።
የተከበራችሁ አባቶች፣ ወንድሞች፣ የዚህ የሚዲያ ደግሞ ባለሙያዎች በቅድሚያ ለእናንተ ታላቅ ምስጋና እናቀርባለን። ከዚህ በመቀጠል ደግሞ እነዚህ በቤተ ጉባኤ ያሉ ደቀ መዛሙርቶች ይህንን ዛሬ ሊጠፋ ሊጠፋ ያለውን የቤተ ክርስቲያናችን ብርሃን ይህን ደግሞ በዚህ በጉባኤያቸው ድረስ እያካሄዱ አሁን በዚህ ላይ ይህንን የተሳተፉ ልጆቻችን ደግሞ ለወደፊት ባለተስፋ ናቸውና እግዚአብሔር እውቀቱን ያስፋልን እንላለን። አሁን በጣም ትልቅ ውጤት ነው ያየን በእነሱ ላይ ያለ። እኛ በገጠር እንጂ ከዚህ ከተማ ላይ ተቀምጠው ይህን ያህል ውጤት ይገኛል ከነሱ አልጠበቅ ነበርና በጣም ሰፋ ያለ እውቀት ነው ያገኘንባቸው ከልጆችና አሁንም ወደፊት በርቱ፣ ጠንክሩ እና አሁንም ደግሞ ደግሜ ይህን የሚዲያ ባለሙያዎችን እግዚአብሔር ይህን የቅኔ ሙያ በተለያየ የቤተ ክርስቲያን ሙያዎች አንደኛው ብርሃን ነው። ግን አሁን እሱ እንዲያው በጣም ትንሽ ባለቤት የሌለው መስሎ ነው የሚታየው ነውና ያለ እሱን አሁን በዚህ ቀጥላችሁ ትኩረት እንድሰጡልን አደራ እንላለን። ከዚህ በመቀጠል ደግሞ እንግዲህ ደግሞ ይኸው ሀገራችንም ትንሽ ዳር ድንበሯ አስቸጋሪ ሆኗልና እግዚአብሔር ደግሞ ይህንን ያቀዝቅዝልን፣ ያበርድልን፣ ሀገራችን ሰላም ያድርግልን። አመሰግናለሁ።
ከኒህ ምሁራን ፊት ቆሞ መናገር ትልቅ መለኪያ ነው። አንደኛ ፈተና ነው ለነሱ፣ ልምምዱ የለም። ሌሎቹ ፕሮግራም ሲያቀርቡ ብዙ ስልጠና ወስደው ብዙ ነገር ተደርጎላቸው ብዙ እንክብካቤ ተደርጎላቸው መግለጫ ተሰጧቸው ነው። እኒህ ከጉባኤ ቤት መጥተው ነው እንዲሁ በአፈሳ የመጡ ናቸው ማለት ይቻላል። ነገር ግን ይህ ልምድ ከዚህ በላይ መጠንከር አለበትና ሳቢ እንዲሆን እንዲያስተምር ሌሎችንም ደቀ መዛሙርት እንድናፈራ ተተኪ እንዲኖራት ቤተ ክርስቲያን ሙያዋን እያጣች ስለሆነች ይሄ ሙያ ተመልሶ ወደ ነበረበት እንዲመለስ አንዳንድ ያሉ አባቶችም ሳይጠፉ እኒ ዳብዛቸው ሳይጠፋ እና ወሬ ሆኖ እንዳይቀርብን ይሄ ክትትል ይደረግበት። ጥሩ ሀሳብ ነው። ሀሳቡን ያመጣችሁት ሁሉ እግዚአብሔር ትልቅ ሀሳብ አሳስቧችኋል። ትልቅ አመለካከት ነው። ከዚህ በላይ እንድትሰሩ ነው። ከዚህ በላይ የተገኛችሁ መጋቢ ብሉይ፣ መጋቢ ሐዲስ እሸቱ፣ የኔታ አፈወርቅ፣ የኔታ መጋቢ ምስጢር ዘራ ዳዊት እሳቸው ወንድማችንን ያላችሁት ሁሉ ትልቅ ስራ ነው የሰራችሁት። ከዚህ በላይ እንድንሰራ ደግሞ አምላካችንን ይርዳን ማለት እፈልጋለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። እንግዲህ አባቶቻችን አሁን የነበረው ውድድር ያው ሚዛን ነው፣ ቅኔ ይመዝናልና በሚዛን ተለይቶ እንግዲህ አባቶቻችን ዳኞች ፈርደው የሚገባውን አድርገዋል። ሚዛን ቀላሉንና ከባዱን እንደሚለይ ቅኔም እንዲያ ነው። ድጓው ወይም አቋቋሙ የያዙትን መጮህ ነው። ቅኔ ግን ከባዱን ይለያል። ልክ እንደ ዳንኤል ቴቄል፣ ፋሬስ፣ ማኔ ማለት ተመዘንክ ቀለህ ተገኘህ ማለት ነው ብሎ እንደተረጎመው ልክ ቅኔም ማኔ የሚለውን ትርጓሜ ነው የሚወስደውና ሚዛን ነው። እያንዳንዱ የራሱ ፍልስፍና ስለሚያመጣ ተመዝናችኋል ማለት ነው። ነገ መምህራን ስለምትሆኑ ጠንክራችሁ እንድትማሩ ነው። ከኛ ዘመናውያን ወስደው ብዙ ሀያሲ የምንለውን ሀያሲ እያሉና አርትዖት ሌላውን ሁሉ ወስደውት የማይሆነውን እኛ ስለተኛን ወይም ደግሞ ስለሰነፍን ከኛ ወስደውት መስተዋድድ መስተጻምር የእኛዎች እንጂ እነሱ አልነበረም። ግን ተቀምተናል። አሁን ደግሞ ወደፊት እንድንነሳ እናንተ እንደዚህ አድርጋችሁ መሰብሰባችሁ በጣም በጣም አመሰግናችኋለሁ። እንግዲህ አስነጋሪ ከመጀመሪያ እነዚህ ዳኛዎች የነበሩ አስነጋሪ ወይም ነገረ ፈጅ ከሚባለው ከጥንቱ ጋር ነው። ነገረ ፈጅ በዚያ ተቀምጦ የችግረኞችን ችግር እንዲፈታ፣ አስነጋሪ ደግሞ አገባብና አርባ ቅምር እየቀጸለ ደቀ መዛሙርትን ደግሞ ያስቀጽላል፣ ያርማል፣ እንዲሁ ያሰለጥናል ማለት ነው። ይህ አስነጋሪ ይህን የሚያደርገው ግን እንደ መምህራን እንደነዚህ ዳኛዎች ናቸው። መምህሩን ዳኛ አድርጎ ጉባኤውን ችሎት አድርጎ እንዲሁም ደግሞ እነዚህን ደቀ መዛሙርት ተበዳዮች አድርገው፣ ምክንያቱም ከጠላታቸው ድንቁርና ጋራ ተካሰው ስለሚመጡ ያ አስነጋሪ ግዕዝ የሚባለውን የልብ ነጻነት አግኝተው እንዲሁ ከአገባብ ፍትሐ ብሔር ወይም ደግሞ እንዲሁ ከፍትሐ ነገሥት ንዑስ አንቀጽ ጠቅሶ ከወንድሞቻቸው መጻሕፍት ጋር እየተነጋገሩ እንዲኖሩ የሚያደርግ አስነጋሪና ዘራፊ ነው። እያንዳንዱ ከመጀመሪያ ጀምሮ ዘራፊ እንደ ዲፕሎማ ወይ አስነጋሪ እንደ ዲፕሎማ፣ ዘራፊ ደግሞ እንደ ዲግሪ እንደጫነው፣ እንዲሁ መምህር ደግሞ ፕሮፌሰር የሚባል ይሄ ተመራማሪው እያንዳንዱ በላይ በሚያደርጉት ተመስሎ የቤተ ክርስቲያኒቱ የመጀመሪያ የነበረችው ወደ ኋላ እየቀረች ስለሆነ አሁን ይህን የጀመራችሁ አባቶቻችን በእውነት ክብር ምስጋና ይድረሳችሁ። ጀምራችሁታል። እንዲሁ ሌሎችን እንድትቀጥሉ ወደፊትም ጠፍተዋል የሚባሉትን በጎንጂ ራሱን የቻለ ጉባኤ፣ በዋሸራ ራሱን የቻለ ጉባኤ፣ በዋድላ ቤትም ራሱን የቻለ ጉባኤ እየሰራችሁ እንዳልወደቁ እንዳልሞቱ ሙቷል የሚባለውን ግዕዝን እንድታስነሱና ጠፍቷል የሚባለውን ቅኔውን እንድታሰፉ አደራ እላችኋለሁ። እግዚአብሔር ይስጥልኝ።
በመጀመሪያ ደረጃ ይህንን ዝግጅት እንዲዘጋጅ ጊዜውን ቦታውና ሁኔታውን አመቻችተው ከበታችዎት ያሉትን ሰራተኞች አስተባብረው እኛንም ከተለያየ ቦታ ሰብስበው ይህ ስራ እንዲከናወን ላደረጉ ብዙን ጊዜ ለቅንነት ለታታሪነት ጊዜዎትንና ልቡናዎትን መሰዋት የሚችሉት ወንድማችን ሊቀ ማእምራን ፋንታሁን በጣም አመሰግናለሁ። ይሄን ሳልናገር ማለፍ አልፈልግም እኔ። ከዚህ በመቀጠል ግን ይህን የቴሌቪዥን ዝግጅት የምትመለከቱ ሰዎች ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እንድትረዱላት ወይም ደግሞ የዚህ ዝግጅት አቅራቢዎች እንድትረዱልን የምንፈልጋቸውን ጥቂት ነጥቦች ለማቅረብ እፈልጋለሁኝ። እንግዲህ አሁን ከላይ ያየነው አንድ ሶስት አይነት አሰራሮች ነው ያሳየናቸው። የመጀመሪያው ቋንቋው እንዴት እንደሚጠና አሳይተዋል። መምህሩ ግስ እየገሰሱ ቃሉን እየተናገሩ ተማሪዎቹ እየተቀበሉ በአብይ አንቀጽ፣ በንዑስ አንቀጽ፣ በሳቢ ዘር፣ በዘመድ ዘር፣ በውስጠ ዘር፣ በጣም በብዙ ጉዳዮች አሁን ተንትነን አብራርተንና አመስጥረን በማንጨርሳቸው ጊዜ ሁኔታና ቦታ እየገደበን ያቆምናቸው በጣም ብዙ ነገሮች ናቸው በአጭር ጉዳይ ደቂቃ የተብራሩት። በሁለተኛ ደረጃ መምህሩ ቅኔ ዘርፈዋል። ቅኔ ዘርፈዋል ማለት ተማሪዎቹ በዛ ልክ ለክተው ቆጥረው እንዲመጡ፣ ልክ የቤት ስራ እንደሚሰጠው ወይም ደግሞ ተማሪዎች ላቦራቶሪ ገብተው እንደሚመራመሩ ሁሉ በየመስኩ፣ ይሄ ደግሞ መምህሩ በሰጧቸው መስፈሪያውን ሰጥተዋቸዋል፣ ኪሎውን ሰጥተዋቸዋል፣ ሜትሩን ሰጥተዋቸዋል። ንባቡን መትረው ምስጢሩን ለክተው ከገደብ ሳያልፉ፣ ሳያተርፉም፣ ሳይቀንሱም፣ ሳያስረዝሙም፣ ሳያሳጥሩም ንባቡ ጆሮ እንዲሞላ ምስጢሩ አእምሮ እንዳጠግብ አድርገው ለክተው ያመጣሉ ተማሪዎች። ሁለተኛ ያንን አይተናል። በሶስተኛ ደረጃ ደግሞ መምህሩ የዘረፉትን ቅኔ እንዴት እንደሚያመሰጥሩት አገባቡ፣ ቅደም ተከተሉ። ምክንያቱም ቅኔ መስፈሪያ መቁጠሪያ አለው፣ መለኪያ አለው። ንባብ በዛብኝ ብሎ ምስጢሩን ማሳሳት አይቻልም። ወይም ምስጢሩ በዛብኝ ብሎ ንባቡን መጨመር አይቻልም። የተመጠነ የተለካ አለው። ስለዚህ ጉባኤ ቃና ለምሳሌ ሁለት ቤት ነው። ከሁለት ቤት በፍጹም መጨመር አይቻልም። ምናልባት በዘመናዊ የስነ ጽሁፍ ቋንቋ ባለቅኔውን ባለግጥሙን የስነ ጽሁፉን ሰው ቋንቋ አይገዛውም፣ የቋንቋ ሕግ አይገዛውም። ያ ባለቅኔው ገጣሚዎች ከቋንቋ ሕግ በላይ ናቸው፣ የራሳቸው ነጻነት አላቸው እየተባለ እንደፈለጉ ዜማ እየሰበሩ ንባብ እያወላገዱ እያጣመሙ ወደ እውቀቱ ማደግ ሲገባቸው እውቀቱን ወደ እነሱ ልክ አውርደው ቀደው የሚሰፉ ገጣሚዎች እንዳሉ እናውቃለን። ይሄኛው ግን ሰውየው ወደ ቅኔው ያድጋል እንጂ ቅኔው ወደ ሰውየው አይወርድም። ንባብ ጉባኤ ቃና ሁለት ቤት ነው። ምስጢር ቢበዛበት ሶስት ቤት ማድረግ አይችልም። መወድስ ስምንት ቤት ነው። ምስጢር አነሰኝና አምስት ቤት ላድርገው ማድረግ አይችልም። ምክንያቱም በልኩ ነው መሮጥ የሚችለውና ይሄንን ከዚህ አይተናል። እንግዲህ ቅኔን በየዘመኑ የተለያየ ገጽታ ተሰጥቶት በመጀመሪያ ደረጃ በመጽሐፍ ቅዱስ ቅኔ አለ። ብዙ መጻሕፍት ላይ እንደው ዋናውና ትልቁ ሁላችንም እንደው ብታነቡት ደስ የሚለኝ በማቴዎስ ወንጌል ምዕራፍ 13 ላይ ኢየሱስ ክርስቶስ ባስተማረው ምሳሌያዊ ትምህርት በደንብ ታይቷል። በሁለተኛ ደረጃ ወደ ብሉይ ኪዳን ስንመለስ ደግሞ በመጽሐፈ መሳፍንት ላይ ምዕራፍ 9፣ በመጽሐፈ ነገሥት ካልዕ ምዕራፍ 14 ላይ ምሳሌዎች እየተጠቀሱ ተነግረዋል። ስለዚህ ቅኔ ማለት የምንፈልገውን ቁም ነገር ጠቅልለን የምናቀርብበት የስጦታ ዕቃ ማለት ነው። አንዳንድ ጽሁፎች ስናነብ አሁኑ ዛሬ በኢኮኖሚ፣ በፖለቲካው፣ በወታደራዊ መስክ ምዕራባውያኑ እየተገዳደረች ያለችው እና አሜሪካን እየተገዳደረች ያለችው ከነ ራሽያ ጎን የቆመችውና ለአውሮፓውያን ስጋቱን ያመጣችው ቻይና እንደሚታወቀው ከዛሬ 4000 3000 ዓመት በፊት በጣም የጥበብ ሀገር ነበር። እነዚህ ቻይናውያኑ ጥንታዊውን ጥበባቸውን ባህላዊ እውቀታቸውን ከዘመናዊ ሳይንስና ቴክኖሎጂ ጋር አገናኝተው የጥንቱን ወደዛ አምጥተው ይሄኛውን ከዛኛው ጋር አጣብቀው አባርዘው ልክ ፍል ውሃውን በቀዝቃዛው እንደምንበርዘው ሁሉ ይሄኛ የቆየውን ጥበብ በዚህኛው አድሰው በሕክምና በሳይንስና በቴክኖሎጂ በተለያየ መንገድ እንደመጠቁ እንደረቀቁና ዛሬ የዓለምን ኢኮኖሚ፣ የዓለምን ፖለቲካ፣ የዓለምን አስተሳሰብ ምን ያህል ተጽዕኖ እየፈጠሩና አሜሪካን እየተገዳደሩ እንደሆነ ሚዲያ የሚከታተል ማንም ሰው ያውቀዋል። ስለዚህ እኔ ኢትዮጵያ ይሄንን ቅኔ ቆፍራ ማውጣት አለባት። ምናልባት በአጋጣሚ ሆኖ እኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ስለተገኘን ሙያውም እዛ ስለተገኘ እኛ አቀረብነው እንጂ ቅኔ የፖለቲካ አመለካከታችን ቢለያይ፣ ሃይማኖታችን ቢለያይ፣ የእውቀት ደረጃችን ቢለያይ፣ አስተሳሰባችን ቢለያይ፣ የትም ብንኖር፣ በምንም ሁኔታ ብንሆን፣ በማንኛውም ጊዜ ውስጥ ብናልፍ ቅኔ በማንኛውም ቋንቋ ወይም ደግሞ ለማንኛውም ሰው ሊረዳ የሚችል ነው። ስለዚህ እኔ ለዘመናዊ ትምህርታችን ለኢትዮጵያ ስነ ጽሁፍ እኔ የኢትዮጵያ ቅኔ ቤት፣ የኢትዮጵያ መጽሐፍ ትርጓሜ ቤት ዘመናዊ የኢትዮጵያ ስነ ጽሁፍ፣ ዘመናዊ የኢትዮጵያ ኪነ ጥበብ፣ ፊልሙ፣ ድራማው፣ ቲያትሩ፣ ሙዚቃው እንዲወለድ አምጦ የወለደው ቅኔ ቤት ነው። እነ ሐዲስ ዓለማየሁ፣ እነ አቤ ጉበኛ፣ እነ መንግስቱ ለማ፣ እንደው ስፍር ቁጥር የላቸው። እነ አፈወርቅ ማናቸው፣ አፈወርቅ ገብረ ኢየሱስ ጦቢያ የሚባለውን የመጀመሪያው በኢትዮጵያ ታሪክ የመጀመሪያ አማርኛ ልብ ወለድ የሚባለውን የደረሱት እነ በጅሮንድ ተክለ ሐዋርያት፣ በጣም ብዙዎቹ ከቅኔ ቤት ማህፀን የተፈለቀቁ፣ ከትርጓሜ ቤት አእምሮ የተጨመቁ የኢትዮጵያ እንቁና ብርቅ ልጆች ናቸው። ይሄንን ሁሉ ውለታ የዋለ ቅኔ ተዳፍኖ ሊቀር አይገባም ነው የኛ አባባል። ስለዚህ እኛ ሀገራችን ሀገር የምትገነባው በሲሚንቶና በብረት ብቻ አይደለም። በድልድይ ስለተሰራ፣ ፎቅ ስለተሰራ፣ ወይም መብራት ወንዝ ተገድቦ መብራት ስለተገኘ፣ የስኳር ፋብሪካ ስለተገነባ፣ የመኪና ፋብሪካ ስንዴ እንደ ልብ ስለተገኘ የአንዲት ሀገር እድገት አይለካም። አንዲት ሀገር አደገች የሚባለው ሆዱ የሞላ ሕዝብ ብቻ ሳይሆን ጭንቅላቱ የሞላ ሕዝብ ሲኖራት ነው። ጥሩ የለበሰ ብቻ ሳይሆን ጥሩ የሚያስብ ሰው ሲኖራት ነው። ጥሩ ንጹህ ውሃ የሚጠጣ ብቻ ሳይሆን ጥሩ ነገር የሚናገር ሲኖራት ሀገር የምትገነባው። ይሄን ለማድረግ ደግሞ ይሄን የመሰሉ አገር በቀል እውቀቶች የሚታረመው ታርሞ፣ የሚጨመረው ተጨምሮ፣ የሚቀነሰው ተቀንሶ፣ ተስተካክሎ ለማህበረሰቡ ላለንበት ትውልድ እንዲመጥን ተደርጎ ሊዘጋጅ ይገባል። እንግዲህ የሚዲያችን ስራ አስኪያጅ ሊቀ ማእምራን ፋንታሁንም ሆኑ እሳቸውን ተከትለው ስራውን የሰሩት የሚዲያው ባለሙያዎች ወይም ሰራተኞች አላማቸው ይሄንን አዲስ ለምንገነባት ኢትዮጵያ፣ ለአዲስ ሀገራችን ምንድነው ድርሻው፣ የቱ ጋ ነው ድርሻው ብለን እንድናጤነው ለማድረግና ለማሳየት ነው። ምናልባት ይሄ ዛሬ የመጀመሪያ ስለሆነ ጉድለቶች ሊኖሩ ይችላሉ፣ ሕጸጾች ሊኖሩ ይችላሉ፣ መስተካከል የሚገባቸው ነገሮች ሊኖሩ ይችላሉ። አሁን ከዚህ ከመጀመሪያው የወሰድናቸው ልምዶች አሉ፣ የቀሰምናቸው ልምዶች አሉ። ልናስቀራቸው የሚገቡ፣ ልንጨምራቸው ሲገቡ ያልጨመርናቸው፣ ልናስቀራቸው ሲገቡ የገቡ በጣም ብዙ ስህተቶችና ጥሩ ነገሮች አይተናል። አርመን አስተካክለን ወደፊት ቦታውን፣ ጊዜውን፣ ሁኔታውን ባመጣጠነ የእናንተን ጆሮና አእምሮ በሚያገናኝ፣ ሕሊናችሁን በሚያሳርፍ፣ አእምሯችሁን በሚያረካና መንፈሳዊም ስጋዊም ደስታ የምታገኙበት ለማድረግ እንሞክራለን። ምናልባት ይሄ በውድድሩ ተማሪዎቹ ሽልማት እያገኙ በሄዱ ቁጥር፣ ውድድሩ እየጠጠረ በሄደ ቁጥር ብዙ እውቀት እናገኛለንና ይሄንን ፕሮግራም ስፖንሰር በማድረግ በርቱ፣ ጠንክሩ በማድረግ እኔ በግሌ የሚዲያ ክፍሉን ማገዝ ይገባል ብዬ አስባለሁኝ። በድጋሜ ለክቡር ስራ አስኪያጃችንና ለሰራተኞቹ ምስጋና አቀርባለሁ። በመጨረሻ እንኳን ለብርሃነ ትንሣኤው አደረሳችሁ። እግዚአብሔር ይስጥልኝ።
የተወደዳችሁና የተከበራችሁ ተመልካቾቻችን የነበረን የውድድር መርሃ ግብር የተከታተላችሁትን ይመስላል። እንግዲህ ቀጣዩ ደግሞ የመጨረሻውን ንግግር የሚያደርጉልን፣ መልእክት የሚያስተላልፉልን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ድርጅት ዋና ስራ አስኪያጅ ሊቀ ማእምራን ፈንታሁን ሙጬ ይሆናሉ። ወደ እርሳቸው እንሄዳለን።
እግዚአብሔር ይስጥልኝ። ከሁሉ አስቀድሞ በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን፣ ካህናት እንኳን ለብርሃነ ትንሣኤው በሰላምና በጤና አምላካችን እግዚአብሔር አደረሳችሁ። መጪው ጊዜ የሰላም የፍቅር ጊዜ እንዲሆንልን ከልብ እመኛለሁኝ። እኔ የተነሳሁኝ መምህራኖቻችንን ለማመስገን ነው። በጣም አንቱ የሚባሉና ለኢትዮጵያ ቤተክርስቲያን ብርሃን የሆኑ መምህራን ናቸው የተገኙ። ጊዜ እንደሌላቸው እናውቃለን። ነገር ግን ይሄ ሙያ የነሱ ሙያ ስለሆነ ሙያችንን እንደው እያለቀስን ከምንኖር እስኪ አንድ ነገር ሰርተን ህዝቡ ይልን እና የበለጠ እንድናሳድገው ይደረግ ብለው ሁሉም በተለይ ጊዜያቸው ጠባብ ቢሆንም ጥሪያችንን አክብረው ስለመጡ ሁሉንም መምህራን ከልብ አመሰግናለሁ። በድርጅታችን ስም እግዚአብሔር ይስጥልን። አሁን እዚህ ያሳየነው በተወሰነ ደረጃ የሶስት ትውልድ መምህራንን እንዲመጡ ለማድረግ ሞክረናል። እኔ ከቤተክርስቲያን ማዕረጋቸው ይልቅ በትምህርት ቤት በቅኔ ቤት ባለ ማዕረጋቸው መጥራት ከፕሮግራሙ ይዘት ጋር ይሄዳል ብዬ ስለማስብ ያንን ማዕረግ ባለመጠቀሜ መምህራኖቼን ይቅርታ እየጠየቅኩ በትምህርት ቤቱ ማዕረግ ስም የመጀመሪያው ከወጣቶቹ የኔታ ኤፍሬምን ነው ያመጣን። አሁን እያደጉ ካሉ መምህራንና አሁንም ወጣት መምህራን እንዳሉ ለማሳየት ሲሆን ከማዕከላውያን መምህራን መካከል ደግሞ በጣም ታዋቂ የሆኑት በሀገርም በቤተ ክርስቲያንም ላይ አሻራቸው እጅግ ሰፊ የሆኑትን የኔታ እሸቱን ነው ያመጣ ነው። እንደገና ደግሞ በእድሜ በአባትነት አሉ የምንላቸው ረጅም ዘመን በአገልግሎት የኖሩ በመጻሕፍቱም በቅኔውም ብዙ ሊቃውንትን የወለዱትን የኔታ አፈወርቅን፣ የኔታ ቀጸላን፣ የኔታ ዘራ ዳዊትን ነው ያመጣ ነው። እነዚህን ስናደርግ አንደኛ እነዚህ መምህራን በየደብሩ ነውና ያሉ የአብነት መምህራን በመሆናቸው አይዟችሁ ባይነት ያስፈልጋቸዋል። ቅድም እንደተነገረው ሁሉም ደብራቸው ይታወቃል። የነሱ አይዞ ባይነትና የሚርባቸው በአብዛኛው ተማሪ ሲያጡ ነው። ከገንዘቡ ይልቅ ተማሪ ማጣታቸው እንደሚርባቸው እናውቃለን። እና እንደው የሚያስተምሩበትን ነገር ማዘጋጀት ሕይወታቸውን መዳሰስ ስለሚያስፈልግ መምህራኑን በዚህ አጋጣሚ አደራ እንድትሉልን ነው የምናስበው። ቅድም የኔታ እሸቱ እንደተናገሩት ሌሎቹም የኔታ አፈወርቅም ሁሉም መምህራን ተናግረውታል። ይሄ የመጀመሪያ ነው። ግን ይህንን መርሃ ግብር የምታግዙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን ብቻ ሳይሆን በተለይም ደግሞ ይሄ ፍልስፍና፣ ይሄ ቋንቋ፣ ይሄ የሀገር ሀብት እንዲያድግ የምትፈልጉ ኢትዮጵያውያን በሙሉ አንደኛ የመፋቀራችንን ምልክት ስለሚሆን እዚህ አዲስ አበባ ሳይሆን በቀጣይነት በየጉባኤ ቤቶቹ እየሄድን እነዚህን መምህራን ይዘን ሌሎች ውድድሮች እንደሚካሄዱ ሁሉ እነዚህን መምህራን ይዘን በየቦታው ሄደን እያወዳደርን በየጉባኤ ቤቱ ላይ እንመጣለን ብለን ተስፋ እናደርጋለን። በተለይ የስነ ጽሁፍ የደራሲያን ማህበር የስነ ጽሁፍ ባለሙያዎች የሆናችሁ ይሄንን እውቀት ብታውቁትም ብታሳውቁትም የሚጠቅም ስለሆነ እንዲሰፋ በየጉባኤ ቤቶቹ እንዲሄድ የበኩላችሁን እገዛ እንድታደርጉ ነው አደራ የምንለው። ይሄ የማሳያ ነው። ቅድም የኔታ እሸቱ እንዳሉት መንደርደሪያ እንጂ መጨረሻ አይደለም። ደቀ መዛሙርቱም እንደዚህ ብቻ ሳይሆን ሞልተው ሰፍተው ደበሏቸውን ለብሰው አኩፋዳቸውን ይዘው አጠቃላይ ያለውን የቤተ ክርስቲያኒቷን ትውፊት ጠብቆ የሚሄድ ከነጎጇቸው ማሳየትና ማስተላለፍ እንፈልጋለን። በመጨረሻ ደረጃ ይሄ እንትን አይደለም፣ ለታይታ የቀረበ አይደለም። እውቀቱ አለ። እውቀቱ ቀጣይ እንዲሆን ሁላችንም ተረባርበን እንስራ ለማለት እንጂ እንደው ዝም ብለን ለመዝናኛነት የቀረበ መርሃ ግብር እንዳልሆነ እንድትረዱልን ነው አደራ የምንለው። የመጨረሻ ከእኔ ይልቅ ይህንን መርሃ ግብር ላዘጋጃችሁ በዚህ በቴሌቪዥን ድርጅታችን ውስጥ ላላችሁ አገልጋይ ወንድሞቻችን በሙሉ ብዙዎቹ ሊቃውንት ናቸውና በዚሁ በድርጅታችን ስም ከልብ አመሰግናለሁ። ደግሜ ደጋግሜ ምንም ሳንሰጣቸው ምንም ሳንከፍላቸው ራሳቸው በራሳቸው ትራንስፖርትና ወጪ እዚህ የደረሱትን መምህራን በእውነት በቅድስት ቤተክርስቲያን ስም ከልብ በመነጨ በትህትና እጅግ አድርጌ ነው የማመሰግነው። እንግዲህ አስበ መምህራንን አያጥፋልን እያልን ደቀ መዛሙርቱ ደግሞ ሽልማታችሁ ትንሽ ነው፣ ምናልባት ነገ ከነገ ወዲያ የኔታ እሸቱ እንዳሉት እሳቸው ከተራመዱ ብዙ እንቅፋት እንደማይመታቸው ስለምናቅ ነገ ደግሞ መኪና ትሸለሙ ይሆናል፣ ነገ ቤት ታገኙ ይሆናል። ይሄን ስፖንሰር የሚያደርጉ መምህራን ይኖራሉ። በአጋጣሚ መምህራኑን መታገዝ እንዳለባቸው ስለምናስብ ነው። አሁን ረጅም ዘመናት የኖሩ ናቸው። Interview ብታደርጉላቸው መምህራኑን ግን ማረፊያ ቤት እንኳን የሌላቸው መምህራን ናቸው ያሉት። የአብነት መምህራኑ እንደዚህ ናቸው። እውቀቱ በውስጥ እንዳለ ዝም ብሎ ሊሄድ ነው። በዚህ አጋጣሚ እንዳናጣቸውም ስለምንሰጋ ጭምር ነው ያቀረብናቸው። በዛሬው ዕለት አብረን ልናስባቸው የሚገባ በጣም ሰፊ ጉባኤ የነበራቸው የኔታ መሰረት ሚያዝያ 9 አርፈው ሚያዝያ 10 ቀን ስርዓተ ቀብራቸው እንደተፈጸመ ሰምተናል። በባህር ዳር ቅዱስ ሚካኤል ቤተክርስቲያን እንደነዚህ አይነት የቅኔ መምህራንን እንትኑ መድረኩ የቅኔ ነው ብዬ ነው ያነሳኋቸው። እንደነዚህ አይነት የቅኔ መምህራንን ነው እያጣን ያለ ነውና ጊዜው ትንሽ ጥሩም ባለመሆኑ መምህራኖቻችንን እንዳናጣ በእውነት የኢትዮጵያውያን ባለጸጎች እግዚአብሔር በሀብት ያደላችሁ አባቶቻችንን በየቦታው ያሉትን የአብነት መምህራንን ምን ጎደላችሁ ልትሏቸው የሚገባ መሆኑን እና ከኢትዮጵያ ውጭ ያላችሁም በዚህ ሀብት ብዙ ባለጸግነት ያገኛችሁ ደህና ኑሮ የምትኖሩ መምህራኖቻችሁን አትርሱ ለማለት እፈልጋለሁ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
የተወደዳችሁና የተከበራችሁ ተመልካቾቻችን ከደቀ መዛሙርቱ ውድድር እንደዚሁም ደግሞ ከሊቃውንቱ አስተያየት ብዙ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። የጌታችንና የመድኃኒታችን የኢየሱስ ክርስቶስ በዓለ ትንሣኤ የሰላም፣ የፍቅር፣ የብልጽግና እንዲሆንላችሁ እንመኛለን። ቀሪ የቴሌቪዥን መርሃ ግብሮቻችንን እንድትከታተሉ እየጋበዝን እንሰናበታለን።